አንተ ቤት እኔ አንተ ፊት
አለና ከዛ ውስጥ የሚበዛው ከሌላ ቤተ እምነት ጋር ያለ ግንኙነት ነው ቀሲስ። እና የሆነ ደረጃ ሄደው ከዛም በኋላ በዛ ከሌላ ቤተ እምነት ጋር ባላቸው ግንኙነት ይማረኩና በኋላ ላይ ግን ይሄ ሃይማኖት የሚባለው ሀሳብ ሲመጣ ይወዛገባሉ። አንዳንዶች ሰምጠው የቀሩ አሉ። አንዳንዶች ደግሞ መሀል ላይ ሆነው ያሉ አሉ። እንደዚሁም ደግሞ የሆነ ጊዜ አንድ እህት እዚሁ ቲክቶክ ላይ እህቷ እንደዚህ አይነት ነገር ውስጥ ገብታ ሃይማኖቴን ቀይርልሻለሁ ይላትና ሙስሊም ነው፣ ወደዛ ህይወት ይገባሉ። እዛ እሺ ብላ ከዛሬ ነገ እያለች እየጠበቀች ከዛ ልጅ ይመጣል እና ልጇን ወደ ክርስትና መውሰድ ትፈልጋለች። ከዛን ያኔ ጸቡ ይጀመራል። የምን ክርስትና ነው? ወይ ልጅሽን ይዘሽ ያለ አባት ታሳድጊያለሽ፣ ወይ አርፈሽ ተቀምጠሽ እምነትሽን ቀይረሽ እዚሁ ታሳድጊያለሽ ብሎ ምርጫ ውስጥ ይከታታል። እና እንደዚህ አይነት ነገሮች አሉና ከዚህ አንጻርስ ቀሲስ ምን ይላሉ?
ቅድም እንዳልኩት የመንፈሳዊ ዝምድና ላይ ጥንቃቄ ማድረግ እንዳለብን ሁሉ ሃይማኖትም በጣም ዋነኛው ነው ብዬ ቅድም መንፈሳዊ ብስለት ብዬ ያልኩት ላይ የማነሳው ትልቁ ነገር same track ላይ፣ ተመሳሳይ እምነት ላይ፣ ተመሳሳይ መንፈሳዊ ነገሮች ላይ መኖራችንን ማረጋገጥ አለብን። አንዳንድ ሰው በጣም ከወደደ አይናገርም። ለምሳሌ ፕሮቴስታንት ሆኖ ኦርቶዶክስ ነኝ ብሎ ይቀርባል። እንዲህ አይነቱን ሰው የሚገልጠው እንዳልኳችሁ ጊዜ ነው። ወይ ንግግሩ፣ ወይ የሆነ ጨዋታው፣ ወይ ደግሞ የሆነ ቦታ ላይ ይታያል። እንዲህ እንዲህ አይነት ነገር ላይ ነው። በአንድ ቤት ውስጥ ምንም ይሁን ምን ሊኖር የሚገባው እምነት አንድ እምነት መሆን መቻል አለበት። ኦርቶዶክስ ከሆነ ኦርቶዶክስ፣ ሙስሊም ከሆነ ሙስሊም። በቅንነት ነው ይሄን የምናገረው። ፕሮቴስታንት ከሆነ ፕሮቴስታንት መሆን አለበት እንጂ ስለወደድነው ብቻ ኦርቶዶክስ የሆንን ልጆች ለምሳሌ ፕሮቴስታንት ወይም ሙስሊም ብናጭ ወይ ቢያጨን ምንድን ነው ማድረግ ያለብን? ወደ እምነት እንዲመጣ የራሳችን የግል ጥረት ማድረግ አለብን። ከወደድነው ከወደድናት ልናደርገው የሚገባ ነገር ቢኖር ወደ እምነቱ እንዲመጣ፣ ወደ ኦርቶዶክስ ተዋሕዶ እንዲመጣ በመምህራን በአባቶች እንዲመከር ማድረግ፣ ያው እኛ አቅሙ ከሌለን ማለት ነው። ስለዚህ ይሄን ሙከራ እንሞክራለን። ካልሆነ ግን ይቆማል፣ ግንኙነቱ ይቆማል። ምክንያቱም ገና ወደ ጋብቻ የመጣ አይደለም። ስለዚህ አሁን ቅድም ዮቤ እንዳነሳው እንዲህ አይነት ታሪኮች እኔ በጣም ብዙ አውቃለሁ። በተለይ በእስልምናው እስካሁን በአንቺ ሃይማኖት ኖረናል፣ ከዚህ በኋላ ደግሞ በእኔ ሃይማኖት እንኖር የሚል በጣም critical time ላይ፣ ጊዜ ላይ ጥያቄውን አንስተው ሴቶችን የሚያስጨንቁ ወንዶች እንዳሉ በደንብ እናውቃለን። ሴቶቹ ወንዶቹ ናቸው። ይሄ ደግሞ አንዱ ስትራቴጂ ነው። በነገራችን ላይ ክርስትናን፣ ኦርቶዶክስን፣ ሌሎችንም ክርስትናን እንትን የማድረግ አንዱ ዓላማም ስለሆነ በተለይ እህቶቻችን ጥንቃቄ አድርጉ። ከሙስሊም ጋራ እንዲህ አይነት ህይወት የምትጀምሩ ልጆች ከሰው ይልቅ ለእግዚአብሔር ቃል ልንታዘዝ ይገባል የሚለውን የሐዋርያት ትምህርት ሁሌም መርሳት የለብንም። የተለያየ ገንዘቦች፣ ስጦታዎች፣ የተለያዩ ነገሮች ሊያቀርቡልን ይችላሉ። ግን አሻግረን ማየት የሚገባን እንደ ዮሴፍ በእግዚአብሔር ፊት ኃጢአት አልሰራም የሚለውን ቃል ነው እና ወደማንፈልገው ህይወት ውስጥ ከገባን በኋላ መውጫው ስለሚከብደን አሁኑኑ 10 ጊዜ ለካ አንድ ጊዜ ቁረጥ የሚለውን ነገር ማሰብ ይኖርብናል። በፍቅር ህይወት ውስጥ ሰው በአጋጣሚ ከማንም ሰው ጋር ሊገናኝ ይችላል። ምንም ጥያቄ የለው። ግን ግንኙነቱ እንዴት ይቀጥል ከተባለ ግን ህግና ስርዓቶች አሉት በቤተ ክርስቲያን። ለምሳሌ ያላመነ ሰው ቢኖር በፍቅር ምክንያት ወደ አመነች ሚስቱ ይመጣል። ያላመነች ሴት ብትኖር ስለምትወደው ስለ ፍቅሯ ስትል ወደ አመነው ባሏ ትመጣለች። ፍቅር ኃያል ነው። ይህን የማድረግ አቅም አለው። ነገር ግን ወደዛ ነገር ዝም ብሎ ጭልጥ ብሎ መሄድ ማጣፊያው ያጥራል በኋላ። ስለዚህ እንግዲህ በሁላችንም ህይወት ውስጥ ስሜት አለ፣ እውቀት አለ፣ መንፈሰ እግዚአብሔር አለ። ስሜት ተለዋዋጭ ነው። ስሜትን ተከትሎ መሄድ ሁልጊዜም አደገኛ ነው። እውቀትም አንዳንዴ ልክ ቢሆንም አንዳንዴ ልክ ላይሆን ይችላል። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ይባላሉ ተብሎ ሮሜ 8:14 ላይ እንደተነገረ በእግዚአብሔር መንፈስ መመራት ግን ወደ ትክክለኛው ጎዳና ያደርሰናል። ስለዚህ ብርሃን ከጨለማ፣ ክርስቶስ ከቤልሆር፣ የሚያምን ከማያምን ጋራ ህብረት የለውም የሚለውን የቅዱስ ጳውሎስ ቃል ሁለተኛ ቆሮንቶስ 6:14 ላይ ያለውን ማስታወስ በጣም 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 አስፈላጊ ነገር ነው። ምንም ነገር እንጀምር፣ የምንጀምረው እንደ እግዚአብሔር ቃል፣ እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ፈቃድ አለ። በሰው ልብ ውስጥ ብዙ ሐሳብ አለ። የእግዚአብሔር ምክር እርሱ ይጸናል ስለሚል የእግዚአብሔር ምክር ደግሞ አሁን በቃለ እግዚአብሔሩ የተነጋገርነው ስለሆነ ልጆቻችን ያነሳው በጣም ጥሩ ጥያቄ ነው። አሁን ላይ በቲክቶኩም በአረቡም ዓለም በአሜሪካም በአውሮፓም የምናየው አንዱ ችግር የሚገናኙ ሰዎች ተቃራኒዎች ናቸው። ስለዚህ እንዲህ አይነቱን ነገር እንዴት እናስኪድ? እኛ ከዚህ ያለነው ሰዎች ኦርቶዶክሳውያን ስለሆነ ወደ ኦርቶዶክስ እንዲመጡ ዋጋ መክፈል ያስፈልጋል። ዝም ብሎ ከመተው ዋጋ መክፈል ያስፈልጋል። ያም ስንል ደግሞ ሰነፎች ሆነን እኛም እንዳንሄድ እየተጠነቀቅን ማለት ነው። እና አንድ ነው መሆን ያለበት። ወደ ኦርቶዶክስ መምጣት አለባቸው ልጆቻችን። ለዛ ደግሞ መምህራን አሉ፣ ካህናት አሉ፣ ወንድሞች አሉና በእነሱ እንድትጠቀሙ አደራ ማለት ፈልጋለሁ። እንግዲህ ዮቤ ጥያቄን ከመለስኩ ይህንን ይመስላል።
ቃለት ያሰማልን ቄሲ።
አሜን አሜን። ዲያቆን መኳንንት።
ይላል። Maybe አያይዘው እኔም ጥያቄ ጠይቃለሁ። በዚሁ ያጋጠመኝ ነገር አለና ማለት አንዳንድ ሴቶች በተለይ እመልሳለን ብለው የሚሄዱ ከፕሮቴስታንት ጋር የጀመሩ ምናምኖች አሉ እና እንደዚህ በውስጥ ያጋጠመኝ እመልሳለን ከዛ በኋላ አብሮ ማለት ቤተክርስቲያን ይመጣል ምናምን አይነት ነገር፣ then በኋላ ላይ ግን ወደዛ እሷን ወደ ጥርጣሬ መክተትና እንትን የማድረግ ማለት ነው። እና በዚህ ላይ ምን ያህል መጀመሪያ እኛ ራሳችን አውቀናል ያንን ሰው ለመመለስ ወይም ደግሞ ለማምጣት? አንዳንዶች ይሸወዳሉ። በዚህ ከዚህ ጋር አያይዞ እንትን እንድሉ ነው። ሁለተኛ ደግሞ ያው በጓደኝነት ጊዜ እንግዲህ በተለይ ወይስ ይሄ ይቅደም እንዴ ልቀጥል? ቄስ አሉ?
አለሁ። አይሰማም?
አሁን መጡ። ሁለተኛ ደግሞ በጓደኝነት ጊዜ ምን ያህል መቆየት አለባቸው? ማለት normally የእኛ ልጆች የሆኑት ምን ያህል ጊዜ ነው መቆየት ያለባቸው? ከምን አንጻር ይታያል? ለምን በዚህ ውስጥ ቅርርባቸው እስከ ምን ያህል ነው የሚለው ይወስናል። ቅርርባቸው ምን ያህል ነው? ምን ያህል ጋዶ 10 ዓመት አለ ጋዶ ለምን እሱ ስለሚወስን ማለት ነው። እና በዛውም double personality የሚለውን ነገር አንስቷል እና እሱንም አብራሩ ለሌሎች በደንብ።
ማኪ፣ ቀሲሲ፣ አንድ ሰው ባስገባ ደስ ይለኛል። አንድ comment አይቼ ምን የሚል comment አየሁ መሰሎት ቀሲዬ? እውነት እኔ በጣም ጨንቆኛል። የዛሬ 8 ዓመት ነው ያገባሁት። እኔ ኦርቶዶክስ ነኝ፣ እሱ ደግሞ እስላም ነው። መጽሐፍ ቅዱስ ማንበብ 6 ወር በጣም ያው እንግዲህ ካነበብኩ ነው። መጽሐፍ ቅዱስ እንኳን ካነበብኩ 6 ወር አልፎኛል አይነት ነገር ነው። እና I think እስኪ መዝሙረ ዳዊት የሚለው account ቢገባና ትንሽ ከቀሲስ ጋርም በውስጥም ደግሞ ብታወሩ ምናምን ደስ ይለኛል። እና በጣም ይቀጥሉ ቀሲስ። ከገባች invite አድርጊያታል።
እሺ፣ ብሩኬ እግዚአብሔር ይስጥልኝ። እንግዲህ ዲያቆን መኳንንት ያነሳው ሀሳብ ያው ከኢዮብ ጋር የሚያያዝ ሀሳብ ነው። የመጀመሪያው ልጆቻችን እንግዲህ እመልሰዋለሁ ወይም ደግሞ ወደ እኔ አመጣዋለሁ አመጣታለሁ የሚለው ነገር በእኛ ቁመና ላይ ይመሰረታል። አንዳንድ ጊዜ ምን ያህል በሃይማኖቱ በመንፈሳዊ ሕይወቱ ልምምዳችን ምን ያህል ጠንካሮች ነን የሚለው ነገር በጣም አደገኛ ነገር ነው። እውነት ለመናገር የቤተ ክርስቲያን ልጆች በሃይማኖት፣ በዚህ በዶግማ፣ በቀኖና፣ በምናምን በትውፊት ጉዳይ ላይ አንታማም።
በቀኖና በምናምን በትውፊት ጉዳይ ላይ አንታማም።
ግን ይሄ የተቃራኒ ጾታ ጉዳይ ግን ብዙዎቻችንን ሲፈትነን እናያለን። ስለዚህ ወደማንፈልገው ህይወት ተገደን እንዳንሄድ አርቆ ማጠር የሚያስፈልግ ይመስለኛል። ስለዚህ ከመወሰናችን በፊት ቅድም ያልኩት ለዛ ነው። ወደ ትዳር ለመግባት ከመወሰናችን በፊት በምርጫችን ወቅት ላይ እነዚህን የቀድም ያነሳናቸውን ነጥቦች በደንብ አድርገን አብላልተን፣ ሌሎችም ይኖራሉ እና እነሱን ማየት ይኖርብናል። ልጆቻችን ምን ያህል ጠንካሮች ነን፣ ምን ያህል ጎበዞች ነን የሚለው ነገር እንደኛ አቅም የሚወሰን ነው። ከዛ ውጭ ግን ወደ እንትን ማንል ከሆነ ግን እኔ ስሜታችንን ገዛ አድርገን ወደኋላ ብንመለስ እላለሁ እንጂ ከሙስሊም ጋር ከፕሮቴስታንት ጋር አላስፈላጊ የሆነ ጥምረት ሁሌም አይኑር። ቅድም ብያለሁ፣ ህብረቶቹ የጨለማና የብርሃን ህብረት ያህል ከተመሰረቱም እንኳ ወደኛ ማምጣት ከቻልን ድረስ ነው አብረን ልንቀጥል የምንችለው እንጂ ካልሆነ አብሮ ምንድነው አንቺም በሃይማኖትሽ እኔም በሃይማኖት የሚለው ለዓለማውያኑ ይሰራል፣ ለምድራውያኑ ይሰራል፣ ለፍጥረታውያኑ ይሰራል። ለቤተ ክርስቲያን ግን እንዲህ አይነቱ አስተሳሰብ፣ እንዲህ አይነቱ ያውም ደግሞ ዛሬ ሃይማኖት ትኩሳቱ ግለቱ በጨመረበት ወቅት እንዲህ አይነቶች ነገሮች የሚፈቀዱ አይደለም። ሁለተኛው ጥያቄ ላይ ስመጣ እንግዲህ እጮኛማቾች ቆይ አንድ ጊዜ።
እሺ እዮብዬ እስኪመጡ ድረስ ወይ ጋዲ ወይ
ባሩኪ አይ አንድ comment እያየው ነበር እና okay ቀሲስ መጥሽ።
የሁለተኛው ጥያቄ ለምሳሌ አንድ ሰው ለማግባት ምን ያህል ጊዜ ይቆይ የሚል ነገር ነው ያለው። እንግዲህ የተጫጩ ልጆች ምናልባት በእጮኝነት ጊዜያቸው ነገሮችን እስኪያስተካክሉ በዛ ከተባለና ቢቆዩ ቢቆዩ ቆዩ ከተባለ እስከ 2 ዓመት ነው። በጣም በዛ ከተባለ። ከዛ ሲያልፍ ወደ እህትና ወንድም ወደ መሆን እንዳይደርስ ስለሚያሰጋ፣ ደግሞ መሰለቻቸትም እንዳይፈጥር ቅድም ያልናቸው መሰረታዊ ነገሮች ላይ ከተግባባንና ካለን ቶሎ ጊዜ ሳናጠፋ ወደ ትዳር መምጣት። በጣም ጊዜ በወሰድን ቁጥር ፈተናው ከባድ ነው። እንደገና ሌላ ሌላ ምርጫዎች ውስጥ ልንገባ እንችላለን። እንደገና ደግሞ እንዳልኳችሁ የተሻለ ነገር ደግሞ ቢያጋጥም አቅም እናጣለን እና በዚህ የተነሳ የሚያዝኑ በጣም ብዙ ልጆች ስላሉ እኔ ባይረዝም የሚል ከ2 ዓመት ባይበልጥ የሚል ነው ያለኝ። በቤተክርስቲያንም ትምህርት የጾታ ትምህርትም ስትማሩ ብዙ ጊዜ የምትሰሙት ትምህርት ይመስለኛል። ስለዚህ እንደዛ ባይሆን፣ እርግጥ አንዳንዶች 10 ዓመት ቆይተው የተገናኙ ሰዎች እንዳሉ እናውቃለን። በጣም ፍቅራቸው በጣም ኃያል ስለነበር ቆይተው የሚጋቡ ሰዎች በአጋጣሚ እናገኛለን። ያ ግን የሁሉም ነው ማለት አይቻልም። በጣም ከስንት አንድ ነው እንዲህ አይነት ነገር የምናገኘው እና ቶሎ ብሎ ነገሮች ከተስተካከሉ በ2 ዓመት ጊዜ ውስጥ ወደ ትዳር መምጣት ጥሩ ነገር ነው ብዬ አስባለሁ። ሶስተኛ ምን ነበር ዲያቆን መኳንንት?
ምን ያህል መቀራረብ አለባቸው በዚህ እንትን ውስጥ? እንግዲህ 10 ዓመቱ እንኳ ነገ አዲስ ይከብዳል። ነገ አዲስ አንልም፣ ግን የ2 ዓመቱ ምን ያህል መቀራረብ አለባቸው?
ምን ያህል መቀራረብ አለባቸው ማለት?
ማለት በጓደኝነት ቅርርቦሻቸው እስከ ምን ያህል ነው የሚለው።
ይሄማ እኮ ምንድን ነው ይሄ የእጮኝነት ጊዜ በጣም የሚቀራረቡበት፣ አንዱ ስለ አንዱ የሚያውቅበት ነው። ያ ማለት ግን ይተኙ፣ የግብረ ስጋ ግንኙነት ይፈጽሙ የሚል ትምህርት የለንም። ታውቃላችሁ፣ ከጋብቻ በፊት የሚፈጸሙ ነገሮች በሙሉ እንደ ዝሙት ነው የሚቆጠሩት። ትዳርም ላይ ሆኖ ሰው ወደ ሌላ የሚሄድም ከሆነ እንደ ዝሙት ነው የሚቆጠረው እና
ይሄ ጊዜ አንዱ አንዱን አካል በደንብ የሚያውቅበትና በመካከላቸው ያለውን ክፍተት የሚያጠቡበት፣ እርስ በእርሳቸው የሚሳሳሉበት ጊዜ ነው እንጂ በትዳር ጊዜ የሚኖሩበትን ህይወት ቀድመው እንዲጀምሩት አይደለም። ይሄ ሁልጊዜም ግልጽ ሊሆንልን የሚገባ ግን ደግሞ ተሸንፈን የምንገባበት ጦርነት እንደሆነ ደግሞ እያየን ነው። ከዛሬ 12 ዓመት በፊት አንድ ጥናት ለማየት እድል ገጥሞኝ ነበርና ከ60% የ high school ተማሪዎች ቢያንስ አንድ ጊዜ የግብረ ስጋ ግንኙነት ፈጽመዋል የሚል እኛ ሀገር የተሰራ ጥናት አይቻለሁ። ያውም የቆየ ነው። አሁን ደግሞ ስንት ሊሆን እንደሚችል ማሰብ በጣም ከባድ ነው። ስለዚህ እንዲህ አይነት መቀራረባቸው ጥሩ ነው። ግን መቀራረብ የሚለው እንደ እግዚአብሔር ቃል፣ እንደ እግዚአብሔር ፈቃድ ስሜታቸውን ገዛ አድርገው፣ ምክንያቱም ውሃ ከፈሰሰ በኋላ አይታፈስም። ስለዚህ ልክ ግብጾቹ እንደሚሉት ከመመንኮስ በፊት እንደ መነኩሴ ኑር እንደሚሉት አንድ ሰው ከማግባቱም በፊት ሊያገባ ሲል ማድረግ ያለበትን ነገር በትክክል አውቆ ተዘጋጅቶ እንዲጠብቅ የማሰቢያ ጊዜ ነው ይሄ ጊዜና በትክክል እነዚህን ነገሮች ገንዘብ ማድረግ ያስፈልጋል። ዲያቆን መኳንንት።
እግዚአብሔር ይስጥልን፣ ቃሎት ያሰማልን ቄስ።
አሜን። በነገራችን ላይ ብሩኬ፣ ሁላችሁም እንደምታውቁት ገብረ እግዚአብሔር ኪደ የሚባል ወንድም ታውቃላችሁ እና ማንን ላግባ የሚሉ ክፍል አንድና ክፍል ሁለት ላይ ያተኮሩ ሁለት ትንንሽ መጽሐፎችን አበርክቷል እና ልጆቻችን እነዚህን መጽሐፍቶች ብታዩዋቸው በተለይ ማግባት ለምታስቡ፣ ማግባት ለምትፈልጉ ሰዎች በጣም ቅርጽ፣ መሪ፣ አቅጣጫ የምታሳይ መጽሐፍ ናትና ማንን ላግባ ትላለች። በጣም volume ዋ በጣም ትንሽ ነው። Part 1 part 2 አላት። ገዝታችሁ እንድታነቡ እመክራለሁ በዚሁ አጋጣሚ።
የባኮስ መጽሐፍ መደብር እንትኑ ነው አይደለ? ቀሲ ገብረ እግዚአብሔር ኪደ።
እሱ ባለቤት ማለት
እሺ ቀሲስ፣ እሺ እንግዳ ወርቅ አለ።
እዮባ እኮ ተቸግሮ
ቦታ ይኖር ይሆን? ስልክ በተደጋጋሚ እየተደወለባቸው ነው እና ጠይቃቸው እስኪ።
እሺ ቀሲስዬን ነው ይችሉ ይሆን ነው ጋዲ?
አዎ፣ ስልክ I think ከጀርባ የሆነ ስልክ ጥሪ እየሰማሁ ነው እና ድንገት የሚሄዱበት ቦታ ካለ ወር የሚያወሩት ሰው ካለ።
እሺ፣ I think አሁንም እየሰሙ ነው አይመስለኝም። ቀሲስ ይሰማዎታል?
አዎ ይሰማኛል። እየሰማኋችሁ ነው ብሩኬ።
ይዘነውት ይሆን ቀሲስዬ? ምናልባት ደግሞ ብዛም ብዙ ጥያቄ ለመጠየቅ የተሰለፉ አሉ እና እንይዞት ይሆን ቀሲስዬ ድንገት?
እንደው የተወሰነ ደቂቃ ልቆይ ልጆቻችን።
አንዳንድ ጥያቄ እያሳጠራችሁ በቃ ተወዳጆቼ እያሳጠራችሁ እንግዳ ወርቅ ጀምር።
ጋዲ ግን ለማብራራት በቃ የትዳር ጉዳይ።
ኧረ ተው መኳንንት ተው።
ኧረ ተው፣ እኔ misrepresent አታድርጉኝ። ቀሲስ ስልካቸው ሲጠራ ሰምቼ ነው እንዴ። ቀሲስ እየተቸገር ነው።
መኳንንት
አይለያም።
እንዴት ነው ነገሩ?
እኔ እኮ መሀል ላይ ድክም ያለች አይናት ሳቅ ነች ብታስቀኝ።
በነገራችን ላይ ከታች አንድ ነገር እያየው ነበር። ማግባት ግዴታ ነው ወይ የሚል እያየው ነበር እና እንግዲህ የአንድ ሰው ሕይወት መስመሩ ከሁለት አንድ ነው። ወይ በድንግልና ጸንቶ መኖር ነው፣ በምንኩስናው ዓለም በቤተ ክርስቲያን ብቸኛም ሆኖ መኖር ይችላል። አለዛ ደግሞ ማግባት ነው ያለበት። ግዴታ ነው የሚል ትምህርት እዚህ ውስጥ አልተሰጠም። ምክንያቱም በስጦታ ላይ የተመሰረተ ነው። ዓለም ያልተገባቸው ሰዎች አሉ፣ ላያገቡ ይችላሉ። ዓለም የተገባቸው ሰዎች ደግሞ እንደነ አብርሃም፣ እንደነ ቅዱስ ጴጥሮስ፣ እንደነ ሌሎችም ደጋግ አባቶች አግብተው መልካም ፍሬ አፍርተው የሚኖሩ አሉ። ግን ካሳለፍነው ችግር የተነሳ፣ ካሳለፍነው በጣም ጨለማ ሕይወት የተነሳ ማግባት ግዴታ ነው ወይ የሚል ጥያቄ ብንጠይቅ ያሳለፍነው ልምምድ ጥሩ እንዳልሆነ ነው የሚናገረው። አንደኛው እሱ ነው። በከተማም እንኑር በገጠርም እንኑር ማግባት ካለብን ሰዓቱ ሲደርስ እናገባለን። ማግባት የሌለብን ደግሞ መንፈሳዊውን ዓለም የብቸኝነቱን ዓለም የመረጥን ሰዎች ደግሞ ወደ ብቸኝነት ሕይወት እንመርጣለን። ጋብቻ በገጠር ጋብቻ በከተማ ብሎ የሚወሰን ምንም ነገር የለውም። ስለዚህ ትልቁ ነገር ምንድን ነው? ለማግባት ትክክለኛ እንደ እግዚአብሔር ቃል እንደ እግዚአብሔር ፈቃድ የሆነ የራሳችን ሰው እንድናገኝ ነው የሚገባው እና ይህንን ነገር ሁላችሁ እንድታስቡበት፣ በተለይ ያላገባችሁ ልጆች ቃላችሁን ፈቃዳችሁን ሁሉ ከእግዚአብሔር ቃል ጋር አድርጋችሁ እንደ እግዚአብሔር ፈቃድ የሆነ የራሳችሁ ሰው ፈልጋችሁ አግቡ። ዘግይታችሁ እንዳትባንኑ። ማግባት የምትፈልጉ ሰዎች ዘግይታችሁ እንዳትባንኑ። ደግሞ በምርጫ የተቸገራችሁም ሰዎች ደግሞ መራጭ ይወድቃል ከተመራጭ እንዳይባል ደግሞ እዚህም ላይ ያላችሁ ልጆች በደንብ አድርጋችሁ እንድታስቡበት ፈልጋለሁ። የሆነ ሰዓት ላይ ብንን ብለን ማግባት እንዳለብን ስናስብ ምናልባት ብዙ ነገሮች አምልጠውን ከዛ በኋላ ወደማንፈልገው ሰው ላይ እንዳንወድቅ በጊዜ ማሰቡ በጣም ጥሩ ነገር ነው። በቅንነት አስቦ በቅንነት መፈለግ ጥሩ ነገር ነው። እንዲህ አድርጎ ሕይወትን መምራት ይገባል። ግን እኔ ገና ነኝ፣ እኔ አሁን ጊዜው አይደለም፣ ተወሰነ ጊዜ መጠበቅ አለብኝ ምናምን እያልን እንፈጀውና ጊዜውን ከዛ ደግሞ ስንፈልገው የማይመጣበት ጊዜ አለ። ስለዚህ ሁሉም ነገር በሰዓቱ መሆን እንዳለበት አምናለሁ። ስለዚህ ልጆቻችን ራሳችሁን ለዚህ ነገር እንድታዘጋጁ አደራ ማለት ፈልጋለሁ። እሺ ብሩክ።
እሺ ቀሲስ፣ እንግዳ ወርቅ አለ
አለው።
እንግዳ ወርቅ። እሺ ቀጥል።
መሰለኝ።
እሺ ቀሲስ፣ ቃለ ሕይወትን ያሰማልን፣ ይፍቱን ይባርኩኝ ቀሲስ።
እግዚአብሔር ይባርክ፣ እግዚአብሔር ይፍታ። እንግዳ ወርቅ።
አሜን። እኔም አንድ ጥያቄ ነበረኝ። አንድ ወንድሜ የጠየቀኝ ጥያቄ ነበረ። ልጁ ዲያቆን ነው፣ እጮኛ ነበረችው እና በእጮኝነት ብዙ ቆይተዋል። በቆይታቸው መሀል ላይ የእሱ እጮኛ ደግሞ ሳታስብ በድንገትም በተገዳ ድንግልናዋን አጣች እና ተገዳ ተደፍራ ድንግልናዋን አጣች። ከዛ ልጁ ከእሷ ጋር ብዙ አሳልፈዋሉ። እሷም ትወደዋለች፣ እሱም ይወዳታል። ከእሷ ጋር ለመለየት ደግሞ በጣም ከበደው። ለእኔ ብላ እንትን እሷን እንዳልለያት ለእኔ ብላ ብዙ መስዋዕትነትን ከፍላለች፣ ብዙ ነገር ሆናለች፣ እኔም ብላ ብዙ ነገር ሆናለች። እንዴት ባደርግ ይሻላል ብሎ ለንስሐ አባቱም ለመናገር ፈርቶ ጥያቄ ስጠይቅ ነበር እና እስኪ ይሄ ነው ጥያቄ።
እንግዲህ እንዲህ አይነት ነገር በጣም ከባድ ነው። እውነት ለመናገር በጣም አሻሚ የሆኑ ነገሮች ሲፈጠሩ ያው የሚወስነው በህይወት ውስጥ ንስሐ አባት ነው። የቤተ ክርስቲያን ትምህርት ምንድን ነው የሚለው ካልን ዲያቆናት ደናግላን ናቸው። ማግባት ያለባቸውም ደናግላን ነው ተብሎ ነው የሚታሰበው የሚታመነውም በቤተ ክርስቲያን በስርዓቱም ያለው ትምህርት እሱ ነው። ምክንያቱም በቤተ መቅደስ የሚገባ መስዋዕት የሚሰዋ ከካህኑ ጋር ሆኖ የራሱን አገልግሎት የሚፈጽም ስለሆነ ድንግል ሴት ታስፈልገዋለች። ድንግል የሚለው ቃል ወደ ሴት ያልደረሰ ወይም ወደ ወንድ ያልደረሰ የሚል አጭር ትርጉም አለው። ስለዚህ ለእሱ የምትገባው ምን አይነት ሴት ናት ሲባል ወደ ወንድ ያልደረሰች ንጹሕ የሆነች ሴት ልትሆን እንደሚገባ የቤተክርስቲያን መጽሐፍ ያዛል። እንዲህ አይነት ተገዶ የመደፈር ነገር ደግሞ እንግዲህ ጊዜው በየጊዜው የሚያመጣቸው ችግሮች አሉ። እንዴት ነው የሚታየው የሚለውን ነገር የንስሐ አባት በዚህ ላይ በጣም የራሳቸውን ውሳኔ ወስነው ለዲያቆኑ መንገር ይኖርባቸዋል። እሱም ልጅቷን ይወዳታል፣ ልክ ነው። ግን የስጋ ድንግልና ከጠፋ አይመለስም። እንደምታውቁት አንዳንድ ጊዜ አባባሎችን ሁሉ በምን መልኩ መፈታት አለባቸው የሚለውን ነገር ማወቅ ይኖርብናል።
ንስሐ ዘማዊውን ድንግል ኃጥኡን ጻድቅ ያደርጋል ሲባል የስጋ ድንግልና ይመለሳል ማለት አይደለም። ያው የጠፋ ስለሆነ የሚመለስ አይደለም። ሆኖም ግን ደናግላን ድንግልናቸውን ጠብቀው የሚያገኙትን ዋጋ ያገኛሉ ለማለት ነው። ዘማዊውን ድንግል ያደርጋል ሲባል እንጂ ስጋ ድንግልና በንስሐ ይመለሳል የሚል የቤተክርስቲያን ትምህርት የለንም። ስለዚህ በንስሐ ተወስና ወደ ጋብቻው መምጣት አለባት ከተባለ የሚሆነው እዛ ጋር ጉራማይሌ ነው። እሱ አክሊል አድርጎ እሷ ሳታደርግ ነው የሚሆነው እና ይሄ ደግሞ በቤተክርስቲያኑም በአባቶችም በምዕመናንም ፊት የሚፈጥረው ነገር እንዳለ አስባለሁ። ስለዚህ ደግሞ ደጋግሞ ሊያስብበት ይገባል። ዲያቆን ወንድማችን ግን ከንስሐ አባቱ ጋር ሳይውል ሳያድር መመካከር አለበት። እንግዳ ወርቅ።
እሺ አባቴ እግዚአብሔር ያክብርልን። እሺ እናመሰግናለን። አመሰግናለሁ። እሺ አባቴ።
አሜን አሜን አሜን።
እሺ ቃልት ያሰማልን ቀስዬ። በድጋሚ ሀይሚሻዬ ቶሎ በይ አንቺንም ጥያቄ አቅርቢና።
Maybe ወረደ ልጁ።
አዎ ታች ሆኖ ይሰማል።
በዚህ ላይ ቄስሴ አንዳንድ ጊዜ ማለት ከዚህም በፊት ያነበብኩት እንትን አንዳንዴ ሴቶች ማለት ተገዶ ተደፍሮ ከሆነ ድንገት በተለያዩ ትልልቅ ነገሮች ሸክምን በመሸከም ብቻ በተለያዩ ነገሮችን ድንግልናቸውን ሊያጡ ይችላሉ የሚል እንትን አለና እነዚህ አይነት ነገሮች እንደ እንትን ይቆጠራሉ ወይ? ማለት እርሷ ፈቅዳ ወዳ አድርጋ ከሆነ ሊያሳጣት ይችላል። ደግሞ ያንን በግድ እንዲሁም ደግሞ በማይታወቅ ሁኔታ የሚደረጉ ከሆነ ማለት ላታውቁም ትችላለች እና እንዴት ነው ማለት እንደዛ አስቤ አንብቤ ነበረ ከዚህም በፊት ቆይቷል፣ ግን አላውቅም። እሱ ነገር እንዴት ይታያል? በዛውም እንትን እንድሏት ነው።
አዎ እሱን ነው የምልህ። አሁን እንግዲህ በተፈጥሮ ድንግልናቸውን የሚያጡ ሰዎች አሉ እናውቃለን። እነሱ በዚህ መልኩ የሚታይ አይደለም። ግን የተደፈረች ልጅ ብትሆን እንግዲህ ተገዳም እንደተባለው ተገዳ ከሆነ የሚለውን ነገር መልስ ለመስጠት ከንስሐ አባት ውጭ ማንም ሰው መሞከር አለበት ብዬ አላስብም። የተቀመጠ ነገር የለም። አሁን ድንግል ካልሆነ ድንግል የሆነ ሰው ወይም ደግሞ ድንግል የሆነ ዲያቆን ድንግል ያልሆነችን ሴት ማግባት የለበትም የሚል ጥቅል ሕግ ነው ያለን። አሁን ግን ይሄ ማብራሪያ የሚፈልጉ ነገሮች ናቸው። እንደዚህ ከሆነ እንዴት ይሁን የሚል። ስለዚህ እነዚህን ነገሮች በደንብ አድርጎ ኃላፊነት የሚሰማው ንስሐ አባት ሊቃውንቱንም ጠይቆ መልስ መስጠት የእሱ ድርሻ ይሆናል እንጂ አሁን መላምት መናገር ብዙም የሚጠቅም አይሆንም። በቤተክርስቲያን ትምህርት ግን እንደምታውቀው አንተም ድንግል የሆነ ዲያቆን ድንግል የሆነች ሴት ማግባት አለበት ክህነቱ እንዳይፈርስ ተብሎ በስርዓተ ዲቁና በአንቀጸ ክህነት ላይ ሰፍሮ የምናይበት ነገር አለን እና እዛ ላይ focus የምናደርገው እንደዚህ አይነት exceptional ጉዳዮች ሲመጡ ደግሞ ጉዳዩን ወደ ንስሐ አባትና ወደ ሊቃውንቱ የምንወስደው ይሆናል። መኳንንት።
እሺ እግዚአብሔር ይስጥልን ቄሴ። ሀይሚን ላስቀድማት በቃ ትልቅ ቅድም ያነሳው ልጅ ላይ አንዳንድ ሀሳቦች ነበረ እና በተለይ አሁን አሁን እየተባለ ያለው በጣም የሚያስፈራ ነገር ነው። ማለት አንድ ልጅ ካለኝ ከወለድኩ ምንም በቃ ባላገባም የሚሉ መጥቷል። ይሄ አስተሳሰብ እና በተለይ አርቲስቶች ላይ የምናያቸው አሁን normally ህብረተሰቡ ውስጥ እየገባ መጣና በቃ አላገባም ግን እንትን አረጋለሁ የሚሉ ማለት ነው። እና እሱ ላይ ምክር ነገር ቢሰጥ ለምን ይሄ ወዴት እየሄድን ነው የሚለውን እንትን ያመጣልና።
እንዲህ አይነት ነገሮች ከምዕራባውያን ጋር በአብዛኛው የመጣ እንትን ነው፣ አኗኗር ነው። አንድ single mom single፣ በተለይ ደግሞ single mom፣ single dad እንኳን ብዙ አይደለም፣ በጣም rare ነው፣ ጥቂት ነው። ግን single mom እንዲያውም እኔ በማውቀው ሀገር ማህበር ሁሉ አላቸው፣ የ single mom ማህበር የሚባልና እሱን እንዲህ አይነቱን ህገወጥ አኗኗር ህገወጥ ሂደት ቤተክርስቲያን አታበረታታም፣ መጽሐፍ ቅዱስም አያበረታታም፣ አያስተምርም። እንደምታውቁት የቤተክርስቲያናችን ትምህርት ቅድም በተጠቀሰው ትንቢተ ሚልኪያስ ላይ ማንም የልጅነት ሚስቱን አይፍታ፣ መፋታትን እጠላለሁ ይላል የሰራዊት ጌታ እግዚአብሔር ነው የሚለው። ከአቅም በላይ ሆኖ የሚፈጠሩ ነገሮች ይኖራሉ። እሱም ቢሆን ደግሞ አግባብ በሆነ መልኩ የጋራ ልጅ ስላላቸው እንዴት ማሳደግ እንዳለባቸው ተነጋግረው መሆን አለበት እንጂ single mom ለመሆን ተብሎ ይህንን መንገድ የሚሄዱት ሰዎች አሉ። ለምሳሌ በቃ ልውለድና ልጄን አሳድጋለሁ ከዛ በኋላ ባል አያስፈልገኝም የሚል አስተሳሰብ አሁን እዚህ 21ኛ ክፍለ ዘመን ላይ በጣም ለጋብቻ negative የሆነ አመለካከት ያለው ትውልድ እየመጣ ነው። ጋብቻ ክቡር ነው፣ መኝታውም ንጹሕ ነው የሚል የእግዚአብሔር ቃል አለ። የአባቶቻችንም ጸሎት creed ብለን የምንጠራው መመሪያውም እኛስ ጋብቻ ንጹሕ እንደሆነ ልደትም እርኩሰት እንደሌለበት እንናገራለን እያሉም አባቶቻችን በደንብ አስምረውበታልና ጋብቻ በጣም ክቡር ነገር ነው። በጋብቻ በጣም ብዙ መልካም ፍሬዎች ተገኝተዋል። ግን እኛ በገጠመን ችግር የተነሳ ሕይወቱን ጭፍልቅ አድርጎ መጥፎ ነው ብሎ መሳል አግባብም አይደለም፣ ጨለምተኛነትም ነው። እንደገናም ደግሞ የእግዚአብሔርም ሰው እንዲህ ብሎ አያስብም። በተለይ ቃለ እግዚአብሔርን የምንሰማ ቃለ እግዚአብሔርን የምናምን ልጆች ጋብቻ ክቡር ነገር እንደሆነ ጌታችን ዶኪማስ ቤት ተገኝቶ ጋብቻውን ሲባርክ የጋብቻን ምን ያህል አስፈላጊነት አጠንክረን እንድንይዘው ነው። ይሄ ሕግ አልባ ስርዓት አልባ ሆኖ እንደፈለጉ ሆኖ ለመኖር ሊያመቸን ስለተፈለገ ነው እንዲህ አይነቱን ነገር ግድ የለም ምንም በይ ምን ብቻ አንድ ልጅ እንደምን ብለሽ ውለጅ የሚል የሞት ምክር የሚመክሩም ሰዎች አሉ። እንደገናም ደግሞ እንዲህ አይነቱም ህይወት የሚያምረን ሰዎችም አለን። ግን በአንድም በሌላም ፍቺ ከተፈጸመ በኋላ ግን ልጆች እናት እንደምታስፈልጋቸው ሁሉ አባት ያስፈልጋቸዋል። እናትነት የማትሞላው አባትነት አለ፣ አባትነት የማይሞላው ደግሞ እናትነት አለ። ስለዚህ ይሄንን አውቀን ለልጆች ሲባል በተለይ በተለይ ደግሞ ያገባችሁ ሰዎች እባካችሁ አደራ ብዬ የምመክራችሁ ነገር ከወለዳችሁ በኋላ ለልጆቻችሁ መኖር እንዳለባችሁ በሁለት ወገን እንድታስቡበት እፈልጋለሁ። ካገባን በኋላ ለመፋታት ማሰብ በልጆች ላይ መፍረድ ነው የሚመስለኝ። ልጆች መልካም ሆነው እንዳያድጉ፣ ልጆች ጥሩ ሆነው እንዳያድጉ፣ ልጆች ነገ ከቤተሰቦቻቸው መልካም ነገር እንዳይማሩ፣ እነሱ ደግሞ አድገው ትዳር ሲይዙ ለትዳር ጥሩ አመለካከት እንዳይኖራቸው ማድረግ ነው single mom ሆኖ ልጆችን ማሳደግ እና እዚህ ላይ ቢታሰብበት ጥሩ ነው ብዬ አስባለሁ። እንደተባለው ቤተክርስቲያን አባቶችን ጠይቁ፣ መምህራንን ጠይቁ፣ መጻሕፍትን አንብቡ። መጽሐፍ ቅዱስም ሁላችንን ይመራናል። ስለዚህ እንዲህ አድርገን ህይወታችንን መምራት ነው ያለብን። ብሩኬ።
አባቴ እኔ አንድ ጥያቄ አለኝ አባቴ።
እሺ፣ በስታ።
ይኸውልዎት አሁን አንድ ሰው መመልኮስ ከፈለገ ድንግል ካልሆነ አይፈቀድለትም እንዴ? ሳያውቅ ድንግልናው እንትን ከተባለና መመልኮስ ከፈለገ አይፈቀድም?
አለ በቤተ ክርስቲያናችን ለምሳሌ ያገቡ ሰዎች፣ አግብተው የነበሩ ሰዎች ሚስቶቻቸውን ወይ ባሎቻቸውን በሞት የሚያጡበት ጊዜ ሲመጣ ይመነኩሳሉ፣ ይፈቀዳል። ግን ምንድን ነው ለምሳሌ ድንግልና ካጡ በኋላ ወደ ክህነት መምጣት ቢፈልጉ አይችሉም። ወንድ ከሆነ ማለት ነው። ሴቶቹ ከሆኑ ደግሞ በምንኩስናው መኖር ይችላሉ፣ መምረጥ ይችላሉ፣ አይከለከሉም። ይሄነት
እሺ ሌላው ደግሞ በልብ ሙልክ አሁን ለምሳሌ ያህል ለመመልኮስ ሩቅ ሀገር ያለ ሰው የማይችል ሰው ማለት ነው። በቤቱ በልቡ ሞልኩሻለሁ ብሎ ቢቀመጥ ችግር አለው?
ልቡን አመልክሶ ከሁሉ ነገር ርቆ ለመኖር ፍቃዱ ከሆነ እንደ መለኮሰ ሰው አይቆጠርለትም?
በልብ ምንኩስና የሚባል ነገር የለም። ልብን ማመንን ይቻላል። ልብን ከኃጢአት መለየት ይቻላል። ልብን ከፈቃደ ስጋ ማራቅ ይቻላል። በሃይማኖት የሚኖር ሰው የውስጡን የስጋ ፈቃድ በመንፈስ ቅዱስ ሰይፍ ስለት ቆራርጦ ጥሎ ራሱን አድርጎ አመንኖ መኖር ይችላል። ምንኩስና የሚለው ቃል እንደምታውቂው ሞተ የሚል ትርጉም አለው፣ አጭር ትርጉም። ስለዚህ መሞቱን ለዚህ ዓለም ነገር መሞቱን መመስከር ይችላል። ግን የበለጠ ምንኩስናው ምንኩስና ነው የሚባልለት ስርዓተ ምንኩስና ሲፈጽም፣ ስርዓተ ምንኩስና መፈጸም አለበት። ስለዚህ እሱን ካልፈጸመ ያው መነኩሴ አይባልም እና ብቸኛ ብቸኛ ነው የሚባለው የኔ ልጅ።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። ገብቶኛል። በጣም እግዚአብሔር ይስጥልኝ።
አሜን። ተባረኪ። ብሩኬ ብቻዬን ያስኩኝ፣ ሌሎቹንም አሳትፍኝ።
አይ እሺ ቀሲስ፣ ያው የእርሶን እንትን ፈልገው ስለሚገቡ ነው እና guest ላይ ያሉትን አንዳንድ ጥያቄ እንቀበላቸውና ከዛ የላኩትን ሀይሚሻ እየቀጤና ከዛ ወደ ወንድሞች እንሄዳለን።
ሰላም ክርስቶስ ይብዛላችሁ። ብሩኬ እንዴት አረፈዳችሁ?
እግዚአብሔር አምላክ ይመስገን። እንኳን ደህና መጣሽ።
ቀሲስ ይፍቱኝ ባርኩኝ።
እግዚአብሔር ይባርክሽ፣ እግዚአብሔር ይፍታ። የኔ ልጅ እንዴት ዋልሽ?
እግዚአብሔር ይመስገን አባቴ።
አሜን አሜን።
ጥያቄሽ ቀጥይ ሀይሚ።
የእኔ ጥያቄ ምንድን ነው መሰለ፣ እኛ የእኔ ቤተሰቦች ማለት ነው፣ የእኔ ቤተሰቦችና አያቶቼ ከአንድ ቤተሰብ ለምሳሌ አያቶቼ ሁለት ክርስትና ልጅ ተናስተዋል፣ አንድ ተጋብተዋልኝ እና የእኔ ቤተሰቦች ደግሞ አንድ ክርስትና ልጅ ተናስተዋል፣ አንድ ተጋብተዋል። እና እንደተማርኩት ደግሞ አንድ ሰው ከአንድ ቤተሰብ ጋር አንድ ክርስትና ከተነሳሳ ልክ እንደ ቤተሰብ ነው እና እንትን ማለት አይችልም፣ መጋባት አይችልም የሚባል ነገር ሰምቼ ነበርና አሁን ትንሹ አጎቴ ገና ወደ ትዳር አልመጣም፣ ግን በእንትን በእጮኝነት ጊዜ ላይ ነው ያሉት እና ይህ አይነት እንዴት ነው በቤተ ክርስቲያን የሚታየው? ሁሉም አንድ ላይ እንግዲህ ብዙ ንግግር አልችልም፣ ግን እንዴት ነው የሚታየው ይህ አይነት ነገር የሚለውን ነገር ትንሽ ብሉኝ ቀሲስ።
አጎትሽ ማንን ነው ሊያገቡ ያሰቡት? ወይ ማን ነው ሊያገባ ያሰቡት?
ከዚሁ ከአንድ ቤተሰብ ነው እንግዲህ፣ አንድ ቤተሰብ እህት እህት ወንድም ወንድም ሆኖ አሉና የአንደኛውን ወንድም ሴት ልጅ ነው ሊያገባት ያለው እና ሌሎቹ ጋር ደግሞ እንደዚሁ አበልጅ፣ እኛ ጋር አበልጅ ይባላል እና ክርስትና ልጅ ተነሳስተዋል እና ያንን
አይ የኔ ልጅ እንደዚህ መንፈሳዊ ዝምድና የስጋም ዝምድና ይከለክላል ይሄንን። ስለዚህ መጋባት አይችሉም። እሺ ባጭሩ።
እሺ አባቴ እግዚአብሔር ይስጥልኝ።
አሜን አሜን። እግዚአብሔር ይባርክሽ።
እሺ ሀይሚዬ እናመሰግናለን። ሀና ቀጢና ዲያቆንዬ ምን ነው ናቲ አለ ሀሳብ?
አይ ቃለ ሕይወት ያሰማልን። በጣም ደስ የሚል ርዕስ ነው ለማለት ቆንጆ ነው።
አዎ በጣም።
ደስ አለ ናቲ። ጥሩ ነው።
እሺ ቀጥይ ሀኒቾ።
እሺ እንዴት ዋላችሁ? ቀሲስ ይፍቱን ይባርኩ።
እግዚአብሔር ይባርክሽ። እግዚአብሔር ይፍታ። የኔ ልጅ እንዴት ዋልሽ? እንዴት አረፈድሽ?
እግዚአብሔር ይመስገን። እሺ እኔ ጥያቄ ያለኝ አንድ ጓደኛ የነበረኝ አገልጋይ ነው።
እና አገብቷል። ያገባው በቤተ ክርስቲያን ነው። ልጅቷንም ያገባው ከሀገር ቤት ነው፣ ማለት እንደዚህ በቤተሰብ ነው ያገባትና አምጥቶ ልጅቷን አስተምሮ በዩኒቨርሲቲ ደረጃ ተመርቃለች። እና እኔ አረብ ሀገር ነበርኩኝ እሱ ሲያገባ። እኔ ከአረብ ሀገር ስመለስ አገኘኋቸው፣ ደስ አለኝ ምናምን እና ልጅቷን አንዳንድ ነገር ጠየኳት እንደዚህና እንደማትወደው ነገረችኝ በወቅቱ ማለት ነው። እና ፍቅር እንደሌላት ግን በቃ በቤተሰብ ስለሆነ ያው በቤተ ክርስቲያንም ስለሆነ አብረው ይኖራሉ እና እንደዛ ነግራኝ፣ እኔ ደግሞ ብዙም እንደዚህ አይነት ነገር ስለማላውቅ በወቅቱ ዝም አልኩኝ። እና አሁን ያለሁት ደግሞ ሌላ ሀገር ነው፣ ወደ ዱባይ። እና ሁሌ በቃ ይረብሸኛል። እሱን ባወራው ቁጥር እሱን በቃ ሰላም ስል ይሄ ነገር ይረብሸኛል እና ለእኔ ኃጢአት ይሆንብኛል ወይ ስላልነገርኩት?
አይ መንገር የለብሽም ይሄን ነገር፣ ግን እሷን መምከር አለብሽ። ይሰማል ሀና?
አዎ ብዙ ነግሬያታለሁ እና እንዲሁም ሌላ ሀገር ምናምን መምጣት ትፈልጋለች። እኔ በትዳራችሁ ጠንክሩ ልጅ ምናምን ብያት ነበረ። ግን አይ ሌላ ቦታ ሄጄ ምናምን መስራት እፈልጋለሁ። ብዙ ጊዜ እሱ ጋር የመሆን እንትን የላትም እና አሁን ላይ ብዙም አላገኛቸውም። ግን እሱ በጣም ጥሩ ሰው ስለሆነ ያው እንደ ቤተሰብም ነገር እንደዛ ስለነበርን የስጋም ባይሆን በጣም ጥሩ ሰው ስለሆነ እኔ ደግሞ ሁሌ ይጨንቀኛል። ይሄ ነገር ውስጤ ስላለ ያሳዝነኛል እሱን ባየው ቁጥርና በጣም ሁሌ ይጨነቃለሁ በዚህ ነገር።
አዎ እንግዲህ አንዳንዴ እንዲህ አይነት ነገሮች አሉ። ለምሳሌ ፍቅር ከአንድ ወገን ብቻ ይሆናል እና እሷም ያጠፋችው ጥፋት መጀመሪያውኑ የማትወደው ልጅ ከሆነ ለቤተሰብ ብላ ወይም ደግሞ ለቤተ ክርስቲያን ብላ ልታገባው አይገባም። ማግባት ያለብን ሰው የምንወደውና የሚወደንን መሆኑን ማረጋገጥ አለባችሁ ልጆቻችን። አሁን ከዚህ ትዳር ተነስተን የምንሰጠው ምክር ስንጋባ እንደው አንዳንድ ጊዜ እንደ PLC አይነት ነገር እንዳንቆጥረው እፈራለሁ። ትዳር የህብረት ስራ ማህበር እንዳይመስለን ዝም ብሎ ሁለት ሰዎች ተገናኝተው ስራ የሚሰሩበት ህይወት ምናምን አይደለም። ይሄ ትዳር ክቡር ሆኖ ተባርኮ የተሰጠን ነገር ይሰማል አይደል ብሩኪ?
ይሰማል ቀሲስ።
እሺ። እና ትዳር ተባርኮ የተሰጠን ነገር እስከሆነ ድረስ ልጅቷ ያጠፋችው የማትወደው ከሆነ ዲያቆኑን አንደኛ እሱን መጉዳት ነው። እንኳን አይደለም ዲያቆንን ያህል ነገር ሌላም ሰው ቢሆን ካገባው ነው በኋላ ወይ እኔ እኮ ለሱ ፍቅር የለኝም እሱን እኮ እኔ አልወደውም ብንል ያንንም ሰው እንጎዳለን። ዲያቆን ደግሞ ሲሆን አስቡት፣ ያንን ሰው ህይወት ማበላሸት ነው የሚሆነው። እና እንዲህ አይነት ነገሮች 10 ጊዜ ለካ አንድ ጊዜ ቁረጥ የሚለውን የአናጺ ብሂል በደንብ መከተል ይኖርብናል። በጣም አንድን ሰው ልባችን ውስጥ ስፍራ ሰጥተነው የምንወደው፣ የምናስበው፣ የምንጨነቅለት፣ የምንጠበብለት ሰው መሆን መቻል አለበት። በሁለቱም በኩል በወንዱም በሴቱም በኩል። እንደሱ ካልሆነ ገብቶ አንድ ቤት ውስጥ መኖር ይቻል ይሆናል፣ ግን እንደገባን መውጣታችን አይቀርም። ስለዚህ እንደሱ እንዳይሆን አሁን ይቺ ልጅ ያገባችው ዲያቆን ነው፣ ግን ፍቅር የላትም፣ ከእሱ ጋር መኖር አትፈልግም። እና ልጁ ደግሞ ይህንን አያውቅም። አሁን ያንቺ መናገር እሱን ይጎዳዋል፣ ነገሩንም ያብሰዋል። እሷን ግን በደንብ አድርገሽ እንድትመከር በደንብ አድርገሽ መምከር ምናምን ይኖርብሻል። ምክንያቱም ነገም እንግዲህ በዚሁ ከገፋች በዚሁ ከቀጠለች ጥላ ሁሉ ልትሄድ ትችላለች። ያ እንዳይሆን ግን የምትመከርበትን ልጆችም ካሉ መምህራንም ካሉ አባቶችም ካሉ የምትፈራውም ሰው ካለ እንድትመክራት ማድረግ እንድትመከር ማድረግ ከአንቺ ይጠበቃል። ሀና፣ ይህንን ነው ልልሽ የምችለው። ምክንያቱም ቀድሞ ቢሆን ኖሮ ወደዚህ ህይወት ውስጥ እንዳትገባ ማስቆም ይቻላል። Already አግብታለች በቤተ ክርስቲያን፣ ልጁም ዲያቆን ነው ተብሏል። ስለዚህ ይሄ ከሆነ በኋላ ግን በእግዚአብሔር ቃል የበላይነት አምኖ የተጋባ ሰው ተስማምቶ ስለመኖር ነው በየጊዜው ማሰብ ያለበት።
ስለዚህ እቺ ልጅ አይደለም ከባሏ ጋር ከእግዚአብሔርም ጋር እየተስማማች አይደለም። በዚህ ሂደቷ ከራሷም ጋር መስማማቱን እጠራጠራለሁ። ምክንያቱም ከእግዚአብሔር ጋር ካልተስማማች፣ ከራሷ ጋር ካልተስማማች፣ ከባሏ ጋር መስማማት በጣም ነው የሚከብዳት። ስለዚህ ከእግዚአብሔር ቃል ጋር መስማማት፣ ነገሮችን የራሷን ፍላጎት ወደ ጎን ትታ የፈጸመችውን የገባችውን ቃል ኪዳን መጠበቅ አለባት። ቃል ኪዳኑ ምንድን ነው የሚለው? አብሬው እሆናለሁ፣ በስራ ሁሉ እረዳዋለሁ፣ ታዘዘዋለሁ ብላ ቃል ገብታለች። እሱም ደግሞ ለእሷ መከነች፣ ሰነፈች ሳልል ብለው ሁለቱም መስቀል ወንጌል ጨብጠው ቃል ኪዳን ገብተዋልና ይህንን ቃል ኪዳን እያሰበች ባሏን ለመውደድ ጥረት ማድረግ ነው ያለባት እና በዚህ መልኩ እንድትመከር ማድረግ ይኖርብሻል ሀና። ምናልባት ዲያቆን ሕዝቅያስ አሉ፣ ሌሎችም ወንድሞች መጨመር ይችላሉ።
ቀሲስ እንኳን ደስ አሎት። ይፍቱኝ ይባርኩኝ።
በረከተ ጳውሎስ፣ በረከተ እስጢፋኖስ ይደርብ። እንዴት ነው?
መስገነው አምላክ። ትናንት በጣም ያምሩ ነበር፣ live እያየን ነበርና እንኳን ለዛ ክብር ወንድማችን አበቃው። እንኳን ደስ አሎት እርስዎንም።
አሜን። እንኳን አብሮ ደስ ያለን።
አሜን። እህታችን ቀሲስ ላይ ለመጨመር ሳይሆን አንድ ታሪክ ስለማቅ ነው ተመሳሳይ ታሪክ ልነግርሽ። የምትግባቢያት ከሆነ ከመራቅ ይልቅ ወደ ጸበል ውሰጃት። እንደዚሁ አንድ እህት አንድ ወንድም አግብታ፣ በክህነት ያለ ዲያቆን አግብታ መጨረሻ ላይ በቃ ጥላቻ አይነት የለውም፣ ጠላችው በጣም። በኋላ ላይ ወደ ድንገት ሰው ታሞ ቤተ ክርስቲያን ወደ እንጦጦ ኪዳነ ምሕረት የታመመ ሰው ለመጠየቅ ስትሄድ፣ እንጦጦ ማርያም ይቅርታና፣ በሩን ስትገባ ራሷ ጮኸች እና ትዳር እንዲፈርስ የሚፈልገው ሰይጣን ስለሆነ ይሄ ክህነት እንዲፈርስ እሷም በኋላ ላይ ጸጸቷ እድሜ ልኳን የማትወጣው ጸጸት ውስጥ ለመክተት ሰይጣን ስለፈለገ ብትቺ ወደ አባታችን ብታገናኛቸው፣ ከዛ በተረፈ ግን ወደ ጸበል ምናምን ብትወስዷት እርግጠኛ ነኝ ጥላቻ ሳይሆን ሰይጣናዊ አሰራር ነው ይሄ። እና ያች ልጅ እንደዛ እንዳልጠላችው እንደዛ እንዳልሸሸችው አሁን ወንድማችን ተመልሰው ከዛ ከጸበሉ በኋላ ተመልሳ መንፈሳዊ ሕይወቷ ተስተካክሎ አሁን እንደውም ችግር ላይ ነው፣ ፍቅር በዛብኝ ብሎ ማለት ነው። እና ለአገልግሎቱ ፍጹም ፍጹም ደጋፊ ናት። አሁን በፊት ሌሊት ወደ ሰዓታት ሊሄድ ሲል፣ ወደ ማህሌት ሊሄድ ሲል እኔ እናንተ የተጋባ ነው በቃ እዚህ ባዶ ቤት ውስጥ ላይ ለመሄድ ነው። ምንም ቢያደርግ አትደሰትም ነበርና በኋላ እግዚአብሔር ይመስገን ሰው ልትጠይቅ ሄዳ ራሷ ታክማ መጣችና እባክሽ እባክሽ ወደ ካህናት አንቺ አልሰማችኝም ብለሽ ተስፋ አትቁረጭ። ምናልባት እግዚአብሔር ሊናገራት ያሰበው በሌላ መንገድ ከሆነ እንደዛ አድርጊ። ዋናው ግን ሱባኤ እንድትገባ ጸሎት እንድታረግበት አድርጊ። ምክንያቱም የልጁ ክህነት በእሷ ላይ ስለሆነ እሷ ተወችው ማለት ክህነት የለውም። ከዛ በኋላ ችግር ይፈጠራል ማለት ነው። ቀሲስ እግዚአብሔር ያክብርልኝ።
አሜን። እግዚአብሔር ይስጥልኝ መምህር ሕዝቅያስ። ብሩኬ እንግዲህ ልተካና ዲያቆን ሕዝቅያስን ልመለስ በኋላ ካላችሁ።
እሺ ቀሲስዬ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። በጣም እናመሰግናለን። እሺ ወንድሞችም ሳሉ ዲያቆንም ሳሉ እሺ ቀሲስዬ እሺ ሰላም ይመለሱ።
ካላችሁ
እሺ ቃለ ሕይወት ያሰማል።
አንቺ አንድ ጥያቄ ልጠይቅሽ።
አድራታለሁ። አዎ ጠይቅ።
አንድ ጥያቄ ልጠይቅሽ።
እሺ።
ይህንን ያለችሽ ገና ወደ ትዳሩ እንደገቡ ነው ወይንስ በምን ያህል ጊዜ ቆይቷል በትዳር ሁለቱ?
አይደለም ባሩክዬ፣ ይኸውልህ እንዴት መሰለ፣ እሱ ዲያቆን ሳይሆን መርጌታ ነበረ አገልግሎቱ ክህነቱ ማለት ነው። እና መርጌታ።
ምን ነበረ? መሪጌታ ነበረ። እሺ።
እና ከሀገር ቤት ነው እሷን ያገባት ማለት ነው። በቤተሰብ አለ አይደለ እንደዚህ ብዙም ሳይቆዩ በፍቅር ምናምን የቆዩ አይመስለኝም። እኔ ይሄንን አላውቅም፣ ግን እኔ እሱን የማውቀው እዚያ ሊያገለግል ሲመጣ ነው ወደ አዳማ አካባቢ እዛ ነው እኔ የማውቀው እና ብቻ ጥሩ ሰው ነው። እኔ ከዛ በኋላ ስደት ሄድኩኝ እና እንዳገባ ሰማሁኝ። ልጅቷንም አላውቅም መጀመሪያ ማለት ነው። ከዛ እንዲህ አግብቻለሁ ብሎ አስተዋወቀን። በቃ ደስ ትላለች ምናምን። እኔ ብዙ አወራኋት። ያው ያለውን ነገር ስናወራ በወሬያችን መካከል ይሄን ነገር አለችኝ እና እኔ ደግሞ በቃ በጊዜው እንደዚህ አይነት ነገር አላውቅም።
መሪ ጌታ ግን እኮ ታዲያ ዲያቆን አይደለም እያሉ ነው። እንደውም ዲያቆን ናቲ አለ ናቲ።
Okay፣ ይሄ ነገር ግን detail አልበጣም።
ሀገር ውስጥ አይደለች።
ምን አልክ ጋዲ?
አይ detail አልተገባም ይሄ ነገር።
አይ ምናልባት እሷ አእምሮ ውስጥ የሆነ የፈጠረባት ነገር ካለ ብዬ ነው። የሆነች ነገር ልጠይቃት ፈልጌ ነበረ። በቃ ይበቃል ነገር ቀሲስ እንዳሉሽ አድርጊ አንቹ። አንዳንዴ አንድ እህት እንደዚህ ነበረችና ለካ ልጁን ትወደዋለችና ይሄ ማዘኗ ከእርሱ ጋር ያላት ግንኙነት ሌላ እንድታስብ አድርጓት መጀመሪያ ላይ ያው ሰዎች በቤተሰብ ሲጋቡ ምናምን ብዙ ጊዜ አይታችሁ ከሆነ በቤተሰብ የሚገናኙ ሰዎች ተዋደው እንደሚጋቡ ሊሆን አይችልም። ግልጽ ነው። እሺ ወይ የማይ እና ከዚህ አንጻር ነበር እየጠየኳት የነበረው። እሺ ለማንኛውም ሀንዬ ቀሲሴ እንዳልሽ አርጊ እሺ፣ ብትሺ ደግሞ ዲያቆን ሕዝቅያስም እንዳሉሽ ጸበል ወይ ቤተክርስቲያን እንድትሄድ ብታደርጊያት በጣም አሪፍ ነው።
እሺ፣ አመሰግናለሁ። እሺ፣ እግዚአብሔር ይስጥ። እሺ።
እሺ መቅዲ።
ሰላም ብያለሁ ሁላችሁንም። ባሮኬ እንዴት ናችሁ? ይሰማል?
ይሰማል።
እሺ እኔ ጥያቄ ያለኝ ያው ቀሲስ ስለወጡ እዚህ ውስጥ ያሉት ወንድሞቼ እንዲመልሱልኝ የምፈልገው ነገር አለ። አሁን ቅድም የአሁኑ እህታችን በጠየቀችው ጥያቄ ላይ በተለያየ አጋጣሚ አንዳንድ ጊዜ ራሳችንን ፈልገን ማለት የሆነ ምክንያት ያው ምክንያት እናበዛለን እና ምክንያት ሆኖ ብዙ ጊዜ የማይወደው ሰው ሰው ሊያገባ ይችላል። የማታፈቅረውን ሰው ማለት ነው። እና በዛ ምክንያት ወይ ደግሞ በቤተሰብ ምክንያት በተለያየ ምክንያት ብቻ ሊገባ ይችላል። እና ምንድነው አሁን ሴት ልጅ ሳታፈቅር ወንድን ካገባች ፍቅር በመላመድ ይመጣል የሚባል ነገር አለ። ብዙ ጊዜ የምሰማው ነገር አለ። እኔ እንደዚህ ፍቅር በመላመድ ይመጣል፣ ግን ላይመጣ ይችላል፣ ይመጣም ይችላል። እሱ ላይ እኔ እርግጠኛ መሆን አልችልም። ግን ምንድን ነው እንደዛ ሆኖ በመላመድ ባይመጣና እሷ ካልወደደችው ምንድን ነው ልታደርግ የምትችለው? ያው ጥፋት ነው። መጀመሪያ ያው አባታችን መልሷል እዚህ ላይ መጀመሪያ ወዳ አፍቅራ ማግባት አለበት። አዎ፣ ግን አንዴ አጥፍቷል የሆነ ሰው አይደል? ከዛ በኋላ ግን ካልወደደችው ፍቅር በመላመድ ይመጣል የሚባለው ነገር ልክ ነው ወይ? ይህንን ነው ማለት የምፈልገው። ሌላ ደግሞ ሊያም ጥያቄ ነበረኝ ግን ጠፋብኝ። በቃ እስኪ እዚህ ላይ ይመልሱልኝ። እንዴት ነው ይሄ ፍቅር በመላመድ ብቻ ይመጣል ተብሎ ትዳር መጀመር ጥሩ ነው? ይህንም ማወቅ እፈልጋለሁ።
እሺ ያው እንግዲህ ይሄ እንደዚህ አይነት እንትኖች እንደየቦታው አካባቢ፣ ባህል ምናምን እያለ ይሄዳል። ሁሉም ቦታ አካባቢ ያለው የጋብቻ ስነስርዓት አንድ ላይሆን ይችላል። ግን አሁን ወንድሞች ይህንን መልስ መመለስ የምትፈልጉ ካላችሁ እድል ልስጣችሁ አንዳችሁ። እሺ ዲያቆን።
ላጤዎቹ ምን ነው ዝም አሉ? እሺ እህታችን የጠየቅሽው ጥያቄ መጀመሪያ ትክክለኛው የፍቅር ትርጉም ካልገባ ነው እንጂ አንድ ክርስቲያን ንጹሕ ልብ ነው የሚያስፈልገው ለፍቅር ማለት ነው። ትክክለኛ ፍቅር። አሁን ይሄ ዘፋኞቹ የዘፈኑት፣ society ው የተናገረው ጥሩ ምሳሌ ልስጥሽ። እኔ ባደግኩበት ዘመን ላይ high school ሆነን ማለት ነው፣ በጣም ቀጭን ልጆች ትዳር አያገኙም ነበር። ምክንያቱም ሰው ሁሉ አስቴር አወቀን ስለሚወድ ጠይም ዘለግ ያለ የሰፋው ደረቱ ነበር። ስፖርተኞቹ ምናምን ነበረ girlfriend እንኳን የሚኖራቸው፣ ሴቶቹ የሚወዱት ያንን ነው። ከዛ ኤድስ መጣና ባሰበት ደግሞ ወፍራም ተፈለገና society ው ያስተማረን ነገር ነው ወይ ፍቅር የሚባለው? አሁን ደግሞ ዘመን ላይ honey baby ምናምን እሱ ነው ወይ ፍቅር የሚባለው? ወይስ ፍቅር የሚባለው ነገር ትዳሩን የሚያጸናው የትኛው ነው? መጀመሪያ ፍቅር የሚይዝ ወይ የሚለቅ ነገር ነው ወይ የሚለውን በደንብ ማወቅ አለባችሁ። ብዙ ጊዜ ሰዎች የተሸወዱት እግዚአብሔር ያለውን ባለመስማት ነው። ሰው ፊትን ያያል፣ እግዚአብሔር ልብን ያያል። ቅድም ባሮኬ ነው መሰለኝ ያነሳው በአርቲስቶች ዘንድ የሚታየው፣ ሆሊውድ ላይ የሚታየው ነገር ይሄ society ው ጭንቅላታችን ውስጥ የፈጠረው ነው። መጀመሪያ ፍቅር የሚይዝ ወይም የሚለቅ ነገር አይደለም። አንድ ሰው ትክክለኛ ሰላማዊ ትዳር፣ ደስ የሚል ትዳር መኖር ከፈለገ ማግባት ያለበት ልቡ የተዘጋጀ ሰው ነው። እዚህ ውስጥ ያላችሁ ሴቶችም ወንዶችም ልቡ ያልተዘጋጀ ሰው ለትዳር አትጠይቁ። እኔ እድሜ ደርሷል፣ አሁን ማግባት አለብኝ። ጋብቻ ቅዱስ ነው፣ መኝታውም ንጹህ ነው። ከማንም ጋር ዛሬ ተዋውቆ ዛሬ መጋባት ይቻላል። ተጠናንቶ የሚደረስበት ምንም አይነት ትዳር የለም በምድር ላይ። ምክንያቱም የሰው ልጅ ልብ እጅግም ክፉ እጅግም ተንኮለኛ ነው። የሰውን ልብ ማን ያውቀዋል ካለ በኋላ እኔ እግዚአብሔር ልብንም ኩላሊትንም መረምራለሁ ይላል። መጀመሪያ ዘሪ ሊዘራ ወጣ የሚለውን ቃል ተመልከቱ። ለምሳሌ እዚህ ውስጥ ወንድማችን ዮባ ወይ ጋዲሳ አላገቡም። እነዚህ ሰው ወንድሞች ማግባት ቢፈልጉ date ማድረግ አለባቸው። ለ date ሲሄዱ ለምንድን ነው ሀሳቡ የ dating ሲባል እንድንተዋወቅ፣ በቃ እንድንተዋወቅ። ግን ሄዳችሁ ቁጭ ካላችሁ በኋላ የምትጠያየቁትን ተመልከቱ። ስም ማን ነው ይጀመራል። ከዛ በኋላ የስራ interview ነው የሚመስለው። በተለይ አሁን ዘመን ላይ ኦ በምን መጣ፣ በባስ ካለ እዛው ቁጭ አርጋው ነው የምትሄደው። በታክሲ ካለ እዛው ቁጭ አርጋው ነው የምትሄደው። ቢያንስ በኮንትራት ታክሲ መሆን አለበት። ከዛ ስራው ምን ሀሳብ እንዳለው እንደ ፖለቲካ እቅድ እንጠናና ተብሎ እየተደረገ ያለው ይሄ ድሃ ነው ሀብታም ነው ነው እንጂ ፍቅር አይደለም። አትተዋወቁም። 5 ዓመትም አብራችሁ ብትቆዩ ምንም የምትተዋወቁት ነገር የለም። ምክንያቱም ልቡ ዝግጁ አይደለም። ስለዚህ መጀመሪያ ፍቅር የሚባለው ነገር የሚይዝ ወይም የሚለቅ አይደለም። የአይን ፍቅር ብለው ገብተው እነ ሶምሶን የአይን ፍቅር ብለው ገብተው አይኑ ጠፍቶ ነው የወጣው። አይኑ ጠፍቶ ነው የወጣው። ስለዚህ አንደኛ አሁን እንዳልሽው በመላመድ የሚመጣ ፍቅር የለም። በመላመድ የሚመጣው መዳራት ነው። በቃ አይኗ፣ ጥርሷ፣ እግሯ፣ አፍንጫዋ፣ የእሱም ኪሱ፣ ገንዘቡ፣ የት ሬስቶራንት ነው የሚወስደኝ። ከዛ በኋላ ከሬስቶራንት እንደወጣች ለጓደኛዋ ሄዳ ብታይ ዛሬ የወሰደኝማ ቦታ ብላ ለማውራት ከዛ ያለፈ ነገር የለም። ስለዚህ መጀመሪያ አንድ ሰው ትዳር ሲይዝ ልቡ ዝግጁ መሆን አለበት። እኔ የምፈልገው ትዳር ነው። ጋብቻ ቅዱስ ነው። ቅዱሱ ነገር ደግሞ መቼም መች ማዳበሪያ አይፈልግም። ይሄ ገንዘቡን፣ መኪናውን፣ ምኑን አይደለም የሚፈልገው። ቅዱሱን ነገር ፈልገው የመጡ ሰዎች ቅዱስ ጳውሎስ እንዳለ ሴቷ ለወንዱ ራሷን ትሰጣለች። እኔ በቃ ከዚህ በኋላ የእሱ ነኝ። ቤተ ክርስቲያን ጋብቻ ሲፈጸም አይታችሁ ከሆነ ቀለበቱን ከማረጋቸው በፊት፣ ምንም ከማረጋቸው በፊት ያስምሏቸዋል። ልብ ብሎ የሚሰማ ካለ ድሃ ቢሆን ስትባል ድሃማ ከሆነ ጥየው እሄዳለሁ ብላ መወሰን አለባት። እዛ ጋ ነው መወሰን ያለባት ጸሎቱ ከመጀመሩ በፊት። ከዛ በኋላ ፍቅሩ ምንድን ነው ሲባል መተሳሰብ ነው እንጂ ፍቅርማ ክርስቶስ ነው። መተሳሰብ ነው ጋብቻው ላይ። እኔ ባለቤቴ ስለምታስብልኝ ለእሷ ያለኝ ፍቅር በየቀኑ እየጨመረ፣ አክብሮቴ በየቀኑ እየጨመረ ይመጣል። ለእሷ ያለኝ ነገር ለምን ዘሪ ሊዘራ ወጣ አለ አይደለም? የመጀመሪያው ዘር መንገድ ዳር ወደቀ። ጥቅም የምትፈልግ ሴት ላይ ፍቅርህን ብትጥለው፣ ልብህን ብትጥለው ለጥቅም ብቻ ነው የምትፈለገው። አንቺም ለሴክስ የሚፈልግሽን ሰው ላይ ከሆነ ልብሽን የጣልሽው አይበቅልም ያ ፍቅር። 6 ዓመትም date ብታረጉ ሰው የሚፈልገው ነገር ስለማይታወቅ ምንድን ነው የሚሆነው? ጥሎሽ ይሄዳል ወይም ጥላችሁ ትሄዳለች። ገንዘብ ሞልቶ ምን ብሎ ነገርኳችሁ እኮ የሆሊውድ actor ኦች የተባረከ የጋብቻ ምሳሌ የሆኑ ነበረ። ገንዘብ ፍቅር የሚሆን ቢሆን በአንድ ፊልም 40 ሚሊዮን ዶላር ተከፍሏቸው በማግስቱ ከአንዱ ጋር ተኝተው ከዛ በሚቀጥለው ጊዜ ደግሞ ሌላ ጋር ይሄዳሉ። አሁን የምታውቋቸው እነ ጄኒፈር ሎፔዝ ምናምን የምትሏቸው ሰዎች picture ኣቸውን ቤታችሁ ውስጥ የለጠፋችኋቸው ባል ታገባለች፣ actor ይሆናል። በሚቀጥለው ቤዝቦል ተጫዋች
አረ ሀኒ ሀና።
በሚቀጥለው ቤዝቦል ተጫዋች ታገባለች። በሚቀጥለው ደግሞ አብሯት የሚደንሰው ጡንቻው ስለሚያምር ወደ እሱ ትሄዳለች። ስለዚህ ስጋችን አይደለም ፍቅር የሚይዘው። ትክክለኛ ፍቅር ከፈለጋችሁ ለትዳር ያልተዘጋጀ ሰው አታግቡ፣ ወይም date አታድርጉ፣ አትቅረቡ። ከዛ ስትተዋወቁ ደሞዙን ለመጠየቅ ወይም ምን አይነት ቤት እንዳለው ወይም ምን አይነት መኪና እንዳለው አይደለም። ግማሾቹ ደግሞ የሚጠይቁት ምን ትወዳለህ? እስኪ አሁን ይሄ ምንድን ነው የሚሰራው? ምንድን ነው የምትወደው? እኔ ውሸታም ሴት አልወድም ይላል። እሱ ግን ውሸታም አይደለም ወይ ሲባል ውሸታም ነው። እሷ ስስታም ወንድ አልወድም። ምን አይነት ምግብ ትጠላለህ? ያማ ማንም ሰው ድራማ መስራት ይችላል። ስለዚህ እህታችን ፍቅር በመላመድ ሳይሆን ጋብቻን ቅዱስ ብሎ የመጣው ሰው እቤት ከገባ በኋላ ራሱ የጋብቻውን ዓላማውን ቅድስናውን የተቀበለ ሰው ጋር አብረሽ መኖር ከቻልሽ ሰላም፣ ፍቅር፣ ደስታ ለአንቺ ይፈጥራል። እሱ ደግሞ አንቺ ደግሞ ለእሱ ሰላም፣ ፍቅር፣ ደስታ ትፈጥሪያለሽ። ያንን የሚረግጥ ልብ የለም። ልክ እንደተዘራው ስንዴ 30፣ 60፣ 100 ያማረ ፍሬ ያፈራል። ግን ሰዎች ለምን ፍቅር አይዛቸውም ሲባል ሁሉም የሚያየው ወይ physical ነገር ነው፣ physical ነገር ነው ሁሉም የሚያየው። ለምሳሌ ባለፈው እዚህ ሀገር ለተወለዱ ልጆች እና ከኢትዮጵያ አድገው ለመጡ ልጆች ኮርስ ሰጠን የጋብቻ እና survey ጠየቅናቸው። ምን አይነት ወንድ ነው ሴቶቹ የምትወዱት ብለን ጠየቅናቸው። Extra cute የሆነ አሉ። Extra cute ማለት በጣም የሚያምር፣ ተጨማሪ የሚያምር ነገር ሰምተን ስለማናቅ ካህናቱ extra cute ምንድን ነው አልናቸው። ጂንስ በሸራ ጫማ ወይ በ sneaker በቃ የሚያደርግና ቲሸርት የሚለብስ፣ እንደ ኢትዮጵያዊ ወንድ በቆዳ ጫማ፣ በጨርቅ ሱሪ፣ በሸሚዝ የማይታሰር አሉ። አሁን ይሄ እንግዲህ ለጋብቻ አንድ መስፈርት ነው። ስለዚህ ትዳር የሚፈልጉ ወንዶች በሙሉ extra cute ለመሆን በጂንስ ታስሮ ቲሸርት ለብሶ በጥቅምት ብርድ ቢሞት አስታማሚ የለውም ማለት ነው። ወንዶቹን ጠየቅናቸው። Oh, she has to be model like type, like የሚገዛው ልብስ በሙሉ fit የሚያደርጋት። ሌሎቹ ወንዶች ሲጠየቁ እምላትን ሁሉ የምታደርግልኝ፣ ሴቶቹ ሲጠየቁ ረጅም፣ ወንዶቹ ሲጠየቁ እንደዚህ የሆነች። ይሄ መቼ ነው ፍቅር የሚሆነው ነው? ያዕቆብን 14 ዓመት ጉድ የሰራው መልክ ነው። እቤት እንደገባሽ ያ መልክ የለም። ስለዚህ እህታችን የምነግርሽ በመላመድ አብሮ መተኛት መዳራት ነው እንጂ ፍቅር አይመጣም። ፍቅር የሚመጣው መቼ ነው? ፍቅር የሚይዘው መቼ ነው የሚባል ነገር የለም። ፍቅር ክርስቶስ ነው። የትዳር መስራች እግዚአብሔር ነው። ቅዱስ ነገር ውስጥ ስንገባ መነኮሳት ወደ ገዳም ሲሄዱ እጸድቃለሁ ብለው ነው አይ እንጂ ምንኩስናው ይሆንልኛል አይሆንልኝም ብለው አይደለም። እጸድቃለሁ ብሎ የሄደ መነኩሴ ገዳም ከገባ በኋላ ውጣ ብትሉት እንኳን አይወጣም። ትዳር ያስፈልገኛል፣ ጋብቻ ቅዱስ ነው ብሎ ያመነም ሰው አይደለም ሚስቱን ጠርቶ አይደክማት፣ ስሞ አይጠግባትም፣ አቅፎ አይለቃትም፣ አትሰለቸውም። ሴቷም ባሏን እንደዛው። ማንን ይዘው የገቡ ሰዎች? ቅዱሱን ጋብቻ ይዘው የገቡ ሰዎች። እና ቤት ስታረጉ በዚሁ አጋጣሚ ሶስት ወንዶች ልንገራችሁ፣ በፍጹም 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 የማትቀርቧቸው ወንዶች ማለት ነው። የመጀመሪያው ሰነፍ ወንድ፣ ሰነፍ ወንድ። ሁለተኛው ባወቀሽ በሁለተኛ በሶስተኛ ቀን እንዴት ነው እኔና አንቺ ለብቻችን የምንሆነው ብሎ ከወገብሽ በታች እንጂ ከወገብ ባንቺነትሽ የማያይ ሴሰኛ። ሶስተኛ ጉረኛ ወንድ፣ ባለው ነገር የሚመካ ወንድ እንዳትቀርቡ። ወንዶቹ ደግሞ ማትቀርቧቸው የመጀመሪያ አምስት ሴቶች አሉ። የመጀመሪያዋ interview የምታደርግ፣ ገና እንደተዋወቅካት ስለ ኪስህ ስላለ ነገር የምትጠይቀ፣ እችኛዋን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እክደከ ሰይጣን ብለህ መሸሽ ብቻ ነው። ሁለተኛ date እያረጋችሁ እየመጣች ስለ ጓደኛዋ boyfriend ወይም ስለ ጓደኛዋ ባል የምትነግር፣ ጓደኛዬ ታድላ ባሏ እኮ surprise አረጋት፣ መኪና ገዛላት፣ ወርቅ ገዛላት ምና ይሄን ካላሟላ ስለ አንተ መቼም አይወራም። እድሜህን ሙሉ ስለዛ ሰው እየሰማ ትኖራለህ ማለት ነው። እድሜህን ሙሉ። ወይም አንድ ቀን ታበሳጭና ሂጂና አግቢዋ እሱን ትላታለህ። ምክንያቱም compare ስትደረግ ነው የምትኖረው። ሶስተኛ አንተ ጋር ቆማ አይኗ የማያርፍ ሴት፣ አውታታ የሆነች። አራተኛ ሁል ጊዜ ለማስተካከል አንተን እንደ ከጫካ እንጨት ቤት እንደገባ እንጨት ለመጥረብ የምትሞክር፣ ቦርጭ በዛ፣ እንትን በዛ፣ ይህንን አስተካክል፣ በቃ እንደ እንጨት ስትልግ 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 አንተን ፕሮጀክት ያደረገች ሴት በፍጹም። አራተኛና የመጨረሻዋ አራተኛዋ ሴት የምትለካህ ወይንም ደግሞ ከነቤተሰብ ምንም respect የሌላት፣ በተቻላት መጠን አንተን ከሰው ሁሉ መለየት የምትፈልግ አጋንንታዊ ሐሳብ ያላት። አምስተኛ ዘዋሪ ሴት እንዳታገባ። ይህን ካረክ ነደህ ሰንደል ሰክተህ አማኑኤል እንኳን የሚያስገባ የለምና እግዚአብሔር ይጠብቃችሁ። እህታችን ይሄን ይመስላል ማለት ነው እንጂ ፍቅር ክርስቶስ ነው። ለጋብቻ የወሰነ ሰው ካገኘሽ ደስ ብሎሽ ትኖሪያለሽ።
ዲያቆን አንዴ እስኪ tap tap አድርጉ። ትንሽ እኔ ጋር እየተቆራረጠ ነው፣ ግን ጥያቄ አለኝ ለዲያቆን። እኔ ጥያቄ አለኝ። አንድ ጊዜ tap tap አድርጉ እሺ guys። ዲያቆንዬ እንትን ለምሳሌ ማናችንም ሙሉ አይደለንም አይደል? ሁላችንም የተሟላ ነገር የለንም። አንዳንድ ጊዜ ግን የሰዎችን ጎዶሎ የሚወዷቸው ሰዎች አብሮ በመሆን መቀየር አይቻልም። ምክንያቱም ከተፈጥሮ የሚመጣ ነገር ስለሌለ ሰዎች ልክ እንደ ሁኔታው ለምሳሌ እናቱን ሲደበድብ እያየ ያደገ ሕፃን ልጅ እሱ አባት ሲሆን፣ ይቅርታ፣ ሚስቱን ሲደበድብ ያደገ ሕፃን ልጅ ሚስቱ ሲደበድባት ሲያይ ወይም ደግሞ አባቱ እናቱ ሲደበድብ ያየ ሕፃን ልጅ እርሱም የሚያገባትን ሚስት መደብደቡ ይሄ በተፈጥሮ ያመጣው ሳይሆን አባቱ ሲያደርግ ስላየው ነው። ልክ እንደዛውም የሆኑ አንዳንድ አካባቢ ላይ የሆነ የሚታዩ ልክ እንዴት ነው ሰፈር ላይ አሁን ለምሳሌ እኛ አሁን ትምህርት ቤት እያለን በጣም ከብዙ ወንዶች ጋር ከብዙ ሴቶች ጋር የሚታይ ወንድ በቃ ይወራለታል። ከሌኮ ጀለስ በስመ አብ አራድዬ ነው፣ ቸካሶች ይሞቱለታል ይባላል። ከነ ቃሉ ልበለው ብዬ ነው እንደዚህ ምናምን ይባልለታል። እና እነሱን ወይም ደግሞ ያ የሚባልለትን ለምሳሌ አሁን እኔ extra cute ለመሆን እያሰብኩበት ነበር። አሁን ጅንስ ስንት ታገኛለህ እያልኩ ዲያቆን እና እንደዛ ለመሆን የማይፈልግ ሰው የለም። እንደዛ ስላችሁ የትኛው መስላችሁ? ይሄ እንትኑን አይደለም አሁን እያልኳችሁ ያለሁት ምን መሰላችሁ? ይሄ ልጅ እያለን ይሄ ልጆች እያለን በቃ እንደዚህ የሚባለት የሚወራለት attention የሚሰጠው አይነት ሰው መሆን ይፈልጋል ብዙሃኑ ሰው። እና እንደዚህ ሆኖ ሳያስበው ደግሞ ይለማመደውና ያንን ነገር ደጋግሞ ሲደረግ እንደው በሳይንሱ ራሱ አንድን ነገር 21 ጊዜ ተደጋግሞ ሲደረግ ሱስ ይሆናል አይደል? ይለመዳል፣ ነገሮች ይታያሉ እናም ነገር እና ከዛ አንጻር ልጅቷን ማስተካከል አይችልም ያ ወንድ እንደዚህ አይነት ባህሪ ቢኖራት፣ እሷስ እሱን ማስተካከል መቀየር okay shape ማድረግ አትችልም? ዲያቆንዬ tap tap አታደርጉም guys?
አሁን ያልከው ጥያቄ ጥሩ ጥያቄ ነው። እኔ ያልኩ ፕሮጀክት የሚያደርጉ ሴቶች አሉ። ቲሸርት ግዛ ወይ በእናቴ አያምርብም ጣለውና ይሄንን ካለበስክ ምንም አድርግ በቃ ሁል ጊዜ አንተ የምታደርገው ነገር በጥሩ መንገዱ ማይታየት። ለምሳሌ አሁን የገጠር ሰው የከተማ ልጅ ቢያገባ እና ዱላዬን አልጥልም ቢላት፣ ካቦርቴን አላወልቅም፣ ጥምጥሜን አላወልቅም ቢላት ልጅቷ ስትሸማቀቅ ለመኖር ነው እና ብቻዋን ስትታይ ምን ስትል ትፈተናለች። ግን አሁን እሱን ይኸውልህ የገጠር ባህል ይሄ ነው፣ በዚህ ሀገር ደግሞ እንደዚህ ነው። ወደ እናንተ ሀገር ወደ እናንተ ቤተሰብ ስንሄድ እንዲህ እናረጋለን፣ ወደ እኛ ደግሞ ስትመጣ እንዲህ ታረጋለህ። ይሄ ትዳሩን ጤናማ ወይም አሁን ለምሳሌ ከራቁቱን የሚሆን እነዛ ሀገራችን ያሉትን ራቁታቸው ያሉ ሰዎችን አግብታ ወዳው አግብታው ብትመጣ ከተማ ገብቶ ልብስ አልለብስም ቢላት እብዳ ገባች ነው የሚሏት። እሱ መቀየር አይደለም፣ እሱ ባህል ማስተማር አብሮ እዚህ ሀገር አሁን እህቶቻችን ነጮቹን አግብተው ጥሬ ስጋ ያስበሏቸዋል። አንዴ ያንን ሚጥሚጣ ከለመዱ በኋላ የእነሱን አልጫ በታምር አይፈልጉትም። ይሄ ማስተማር አብሮ ለመኖር ዘይቤ መፍጠር ነው። አሁን ወደ አንተ አልከው ስንመጣ አንተ አሁን extra cute መሆን አይጠበቅብም። ወንበር ላይ ተቀምጠ ይህን ያህል ቁመት የሚታይ ከሆነ አበቃ ማንጋጋት ትችላለህ። ግን ትወዳቸዋለህ ማለት አይደለም። ትወዳቸዋለህ ማለት አይደለም። ስለዚህ ምንድን ነው ትልቁ የጋብቻ ነጥቡ ሲባል ቤተሰብ ጭምር ነው የምታገባው ማለት ነው። ለምሳሌ አሁን አባት እናት ሲደበድብ ካየ በእርግጠኝነት ልጁም ሚስቱን ይደበድባታል። ምክንያቱም ያየው ነገር ያ ስለሆነ። ለምሳሌ አንዳችሁም መሳቅ አይቻልም፣ ነግሬያለሁ። ይሄ ሚስጥር ልነግራችሁ ስለሆነ ማለት ነው። ምሳሌ እኔ ያገባኋት ልጅ የመርካቶ ልጅ ናት፣ ባለቤቴ ማለት ነው። እኔ ደግሞ ቤተ ክርስቲያን ነው ያደግኩት። ሁሉን ነገር በቃለ እግዚአብሔርና በተግሳጽ ነው እንገስጻለን። አሁን እኔ የትዳር መምህሬ እሷ ናት እንጂ እኔ አይደለሁም። ይህን ያህል ዘመን በጋብቻ ስንኖር ልጆች ሲወለዱ የትዳር አስተማሪ እሷ ናት እንጂ እኔ አይደለሁም። እኔ የማውቀው እና ምድር ላይ ያለው ህይወት አይገናኝም። እና አንድ ቀን ቤተ ክርስቲያን ቸኩላ ከኔ ቀድማ መጣች ማለት ነው። ትልቅ ጥፋት አይደለም። ያው የቄስ ነገር ስጓተት ከአንዱ ጋር ደጀ ሰላም ስል ለካ በጣም ደክሟት ራሷን ስላመማት ተነስታ መጣች። እንደገባው ከፍ ባለ ድምፅ ጮኩባት። ያው እግዚአብሔርን ነው። ቃሏን በቃል ነው ምደግምላችሁ። ምን እያረክ ነው አለ።